ቀጥሉ ሳም።
ጥያቄ የላትም መሰለኝ። መርሐባ። ምን ይላሉ ማሊክ ኢብኑ አነስ? من لزم السنة وسلم منه أصحاب رسول الله صلى الله عليه وسلم ثم مات كان مع النبيين والصديقين والشهداء والصالحين وإن كان له تقصير في العمل ብለዋል። አንድ ሰው ሱናን ይዞ የነቢዩ ሰለላሁ ዐለይሂ ወሰለምን አስተምህሮ ሱናቸውን የያዘ አካልና ከእርሱም የነቢዩ ዐለይሂ ሰላቱ ወሰላም ባልደረቦች ነጋያ የሆኑት ሰሃቦችን የማይሳደብ ከዛም እንደዛ ሆኖ የሞተ ከነቢያቶችና ከስዲቆች ከሰማዕታቶች ከደጋግ ሰዎች ጋር ይነሳል አሉ የውመል ቂያማ። ወኢን ካነ ለሁ ተቅሲሩን ፊል ዐመል፣ ለእርሱ በተግባሩ እንኳን ተቅሲር ማሳጠር ቢኖረውም ያን ያህል ስራ ላይ ደካማ ቢሆን እንኳን አሉ፣ ስራው ላይ ደካማ ቢሆን እንኳን ግን ሱናን ከያዘ ያኒ ሶሃቦችን የማይሳደብ ከሆነ እንደዛ ይሆናል አሉ። ከማን ጋር? ከስዲቆች ከነቢያቶች ጋር ይሆናል አሉ ማሊክ ኢብኑ አነስ። ወከዛሊከ ቢሽር ኢብኑ አልሓሪስ የሚባሉ ቢሽር ኢብኑ አልሓሪስ ብን ዓብድራሕማን አቡ ነስር አዛሂድ አልማዕሩፍ በጣም ታዋቂ ናቸው። 228 ላይ ያለፉ ሰው ናቸው፣ ሰለፍ ናቸው። እነሳቸው ምን ይላሉ? الإسلام هو السنة፣ ኢስላም ሱና ነው አሉ። والسنة هي الإسلام፣ ሱናም ኢስላም ነው አሉ። ስለዚህ ሱናን የያዘ ያኒ እስልምናን በአጠቃላይ የያዘ ነው። ፉደይል ኢብኑ ዒያድ እንዲህ ይላሉ፣ إذا رأيت رجلا من أهل السنة፣ አንድ የሱና ሰውን ከተመለከትኩ ያየሁ ጊዜ አሉ فكأنما أرى رجلا من أصحاب رسول الله صلى الله عليه وسلم፣ ልክ የነቢዩን ዓለይሂ ሰላቱ ወሰላም ባልደረባ ወይንም ሰሃቦችን እንዳየሁ ነው አሉ የሚሰማኝ ስሜቱ። አንድ አህሉ ሱና ወልጀማዓ አንድ ሰለፊይ መመልከት የነቢዩን ዓለይሂ ሰላቱ ወሰላም ባልደረባ እንደመመልከት ነው አሉ። ልክ እንደተመለከትኩኝ እደሳለሁ አሉ። ወኢዛ ረአይቱ ረጁለን ሚን አህሊል ቢድዕ፣ አንድ የቢድዓ ሰው ያየሁ ጊዜ አሉ፣ አንድ የቢድዓ ሰውን ያየሁ ጊዜ ፈከአነማ አራ ረጁለን ሚነል ሙናፊቂነ ፊ ዘመን አነቢ ዓለይሂ ሰላቱ ወሰላም፣ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበሩ ሙናፊቃኖች አሉ። ሐታ መዲና 300 ሙናፊቃን ወራኢሱሁም አብዱላህ ብኑ ሰሉል የሚባል በጣም አደገኛ የነበሩ ሰዎች ነበሩ አይደለ? ልክ ከነዛ አንድ ሙናፊቅ እንዳየሁ ነው አሉ። በጣም እንትን የሚለኝ ስሜቱ የሚነካኝ አሉ። ማናቸው ይሄን ያሉት? ፉደይል ብኑ ዒያድ ናቸው። ኢብኑ ዓውን ምን ይላሉ? የቁሉ ዐንደ ልመውት፣ ሲሞቱ ምን ነበር ያሉት ኢብኑ ዓውን? السنة السنة፣ ሱናን አደራችሁን፣ ሱናን አደራችሁን ሰዎች ወይ ሱናን እንዳትለቁ ነበር የሚል ነበረ እንትናቸው ኑዛዜያቸው። ወኢያኩሙል ቢድዓ፣ አደራችሁን ቢድዓ አራቁ፣ ቢድዓን አደራ እያሉ ሐታ ማታ ይሄንን ነበር ይናገሩ የነበሩት። ወከዛሊከ አሕመድ ብኑ ሐንበል رحمه الله تعالى ومات رجل من أصحابه فرؤي في المنام፣ አንድ ከኔ ባልደረባ የሆነ ሰው ሞተና በህልሙ ታየ አሉ። فقال قولوا لأبي عبد الله عليك بالسنة፣ ያ ሰው ምን አለ? ለአቡ ዓብድላህ እንዲህ በሉ ብሎ ተናገረ። በህልም ያየ ሰው عليك بالسنة፣ ሱናን አደራህን፣ فإن أول ما سألني الله سألني عن السنة፣ የመጀመሪያው ጥያቄ አላህ ተባረከ ወተዓላ የጠየቀኝ ጥያቄ ስለ ሱና ነው። ስለዚህ የሱና ጉዳይ አደራ ብሎ ተናገረ አሉ። وقال أبو العالية من مات على السنة مستورا فهو صديق። አቡል ዓሊያ ሸይኹ አልቡኻሪ የቡኻሪ ሸይኽ ናቸው። እነሳቸው ምን አሉ? በሱና ላይ የሞተ ሱናን ይዞ የሞተ አካል አሉ እሱ ሲዲቅ ነው አሉ። እውነተኛው ማለት እሱ ነው አሉ። እውነተኛው የሚባለው እርሱ ነው። ወዩቃሉ አልኢዕቲሳሙ ቢሱና ነጃ፣ አንድ ሰው በሱና ላይ ጠንክሮ በሱና ላይ ቀጥ ብሎ መያዝ ሱናን አጠንክሮ መያዝ ምንድነው አሉ? ነጃቱን ነው። ለመዳን በሱ ነው በሱናን በመያዝ ነው ብለው አቡል ዓሊያ ተናግረዋል። ወከዛሊከ በጣም በርካታ የሆኑ ሰዎች እንትን ያደረጉት አለ። እነ እንትናም እነ ፉደይል ኢብኑ ዒያድም እንዲሁ ስለነሳቸው የተናገሩት ነገር አንድ ነገር ልበል። لا تجلس مع صاحب بدعة፣ ከቢድዓ ሰው ጋር አትቀመጥ። فإني أخاف أن تنزل عليك اللعنة፣ እርግማን በአንተ ትወርድብሃለች ብዬ እፈራለሁ አሉ። ማነው ይህን ያሉት? ፉደይል ኢብኑ ዒያድ ናቸው።
من أحب صاحب بدعة የቢድዓን ሰው የወደደ أحبط الله عمله ስራውን አላህ ተግባሩን እንዳለ ከንቱ ያደርግበታል አሉ፣ ያብስበታል አሉ። وأخرج نور الإسلام من قلبه የእስልምናን ብርሃን ከልቡ ነው የሚወስደው አሉ። ማን? صاحب ቢድዓ ጋር صاحب ቢድዓን የወደደ አካል፣ የመውሊድን ሰው ከወደደ፣ ቢድዓ የሚተገብርን ሰው የወደደ ምንድነው ከሱ نور الإسلام ን ከቀልቡ ያነሳዋል አሉ። من جلس مع صاحب بدعة ورثه العمى ከ صاحب ቢድዓ ጋር የተቀማመጠ አካል ምንድነው? እውርነትን፣ ድንቁርናን፣ ይሄ የቀልብ ድንቁርና ምንድነው? የቀልብ እውርነትን ሕክማ ሐቅን እንዳያይ ያን ያደርግበታል አሉ፣ ያን ያስወርሰዋል አሉ። إذا رأيت صاحب بدعة في طريق فجز في طريق غيرها አሉ። አንድ የቢድዓን ሰው ከተመለከትክ በሆነ መንገድ ላይ አንተ በሌላ መንገድ ነው ማለፍ ያለ፣ ይዋረስብሃል አሉ። HIV ኤድስ ነው። እንደውም እሱ እኮ በማየት እንትን አይልም። ይሄ ቢድዓ በማየት ነው የሚተላለፈው። أضر ነው ከቫይረስ የበለጠ። እሱ እንኳን ጥንቃቄ ሊደረግበት ይቻላል። ምክንያቱም የተቀመጡ የሆኑ የራሱ የቻሉ እንትኖች አሉ። ግን የቢድዓ የሚጋባበት በጣም ከባድ ነው። ኮሮና ቫይረስ ነው እና በጣም ከባድ ነው። እሱ እንኳን ይሄ በእንትንም እኮ ሊሆን ይችላል። በርቀት ላይ ቢድዓ የሚገርማቸው ነገር በቴሌቪዥን መስኮትም እንትን ሊጣበቅ ይችላል። ቢድዓ የሚባለው ነገር በሌላ በ وسائل الإعلامية ሊጣበቅ ይችላል። ግን ኮሮና እዛው ካልሆነ አይጣበቅም አይደለ? ስለዚህ ይሄንኛው በጣም በጣም በሽታነቱ አደጋ ነው። ለዚህ ፉደይል ብኑ ዒያድ ምን አሉ? إذا رأيت صاحب بدعة في طريق فجز في طريق غيره አሉ። በሌላ መንገድ ይለፋሉ። በአንድ መንገድ ከመጣ እሱ በሌላ ምን ይላሉ? ሌላም እንትን ሲሉ من عظم صاحب بدعة فقد أعان على هدم الإسلام። አንድ የቢድዓን ሰው ክብር ከፍ ያደረገ አካል፣ ያንን ሰው የበላይነት የሰጠው አካል ምንድነው አሉ? እስልምናን በመናድ ላይ እያገዘ ነው አሉ። ومن تبسم في وجه مبتدع በቢድዓ ሰሪ ፊት፣ በሙብተዲዕ ሰውዬ ፊት ለፊት ላይ ፈገግ ያለ አካል فقد استخف بما أنزل الله على محمد صلى الله عليه وسلم በነቢዩ عليه الصلاة والسلام አላህ ባወረደው ነገር ያንን አቃለል አሉ። ይህንን ለሱ ተበሱም ያደረገ። ومن زوج كريمته من مبتدع እቺ ከሪማውን ክብር የሆነችውን ልጁን፣ ሴት ልጁን፣ የተከበረችዋን ሴት ልጁን የዳረ አካል ለሙብተዲዕ ሰው፣ ለመውሊድ አውጭ ሰው፣ ለተለያዩ የቢድዓ ሰዎች ሴት ልጁን የተከበረችዋን እሷን የዳረ አካል فقد قطع رحمها ዝምድናዋን ቆረጣሉ። ምክንያቱም አልሆነ ነገር ላይ ዘፈቃት፣ አልሆነ ነገር ላይ አስገባት። ለቢድዓ ሰው የዳረ ይሄ አባት አይደለም፣ እበት ነው፣ አባት አይደለም። ሴቱ ልጅ ለማን መሆን ነቢዩ عليه الصلاة والسلام إذا جاءكم من ترضون دينه فزوجوه ነው ያሉት። ዲኑን የምትወዱትን ሰው የመጣላችሁ ጊዜ ከሪማቸው የተከበረችዋን ልጅህን ዳር ብለዋል። ዲኑን የምትወዱት ሰው ግን ለሙብተዲዕ ከዳረ ነቢዩ عليه الصلاة والسلام እሳቸው ተቃረነ። وكذلك ዝምድናዋንም فقد قطع رحمها ዝምድናዋን ቆረጣሉ። ስለዚህ ልጁን የተከበረችዋን ልጁን በጣም የሚሳሳላትን ለምንድን ነው ለአህሉ ሱና ለሰለፊ ነው መዳር ያለበት እንጂ ለሙብተዲዕ ከዳረ ዝምድናዋን ቆርጧል አሉ። ومن تبع جنازة مبتدع አንድ ሙብተዲዕ ሞቶ ጀናዛውን የተከተለ አካል لم يزل في سخط الله حتى يرجع እስከሚመለስ ድረስ በአላህ تبارك وتعالى ቁጣ ውስጥ መሆኑ በቃ ይሄ አይወገድም፣ ቁጣ ውስጥ ከመሆን አይወገድም አሉ። የአላህ ቁጣ እየወረደበት ነው። ያ ሙብተዲዕ በጣም ከባድ ዓሲ ወንጀለኛና ሙብተዲዕ ልዩነት አላቸው። ወንጀለኛ ተሳስቶ ነው የሰራው፣ ያን ነገር አምኖበት አይደለም። ሙብተዲዕ ግን ያን ነገር ቢድዓው ምንድን አድርጎ እምነት አድርጎ ይዟል። ስለዚህ لا يتوب አይመለስም፣ እምነቱ እምነት አድርጎ ስለያዘ በጣም ከባድ ነው። ፉደይል ኢብኑ ዒያድ ምን ይላሉ? አሁንም آكل مع يهودي ونصراني አሉ። ከአይሁድ ጋር ከክርስቲያን ጋር እበላለሁ አሉ። ولا آكل مع مبتدع ከሙብተዲዕ ጋር አልበላም በፍጹም አሉ። ምክንያቱም የሁዲና ነስራንዩ እኮ በቃ የታወቀ ነገር ነው። ምንም ነገር ሹብሃ የሚጥሉበትም ነገር የለም። ሙብተዲዕ ግን በጣም አደገኛ ነው። ምክንያቱም ምንድን ነው የእስልምና ልብስ ለብሷል። يعني تعمم وتقمص باسم الإسلام በእስልምና ስም ጠምጥሟል። በእስልምና ስም ምን አድርጓል? ጋቢ ለብሷል። በእስልምና ስም ጀለቢያ ለብሷል። በጣም አደገኛ ነው። ይሄንኛው አይሁድና ክርስቲያን ከሆነ ግን በቃ የታወቀ ነገር ምንም ሹብሃ አይጥልም።
እነዚህኞቹ በጣም አደገኛ ናቸው አሉ። وأحب أن يكون بيني وبين صاحب بدعة حصن من حديد፣ የብረት ምን እንዲኖር በመካከል እወዳለሁ አሉ። የብረት ምሽግ፣ ይሄ حصن ማለት ምሽግ ነው። ወይንም ደግሞ የብረት ኬላ በመካከል እንዲኖር እወዳለሁ አሉ ከኔና ከ صاحب بدعة መካከል። እና በጣም ላለማርዘም ነው እንጂ በጣም በርካታ የሰለፎች ንግግር አሉ። على كل حال ይህን ይመስላል። በጣም ቢድዓ ከባድ ነገር ነው። አላህ ይጠብቀን።
أحسنت والله جزاك الله خيرا። አላህ ይጠብቀን من البدعة وأهله። ያው አሳሳቢ ስለሆነ የጉዳይ ሰፋ ያለ መልስ የሰጠንበት የቢድዓ ጉዳይ በጣም አንገብጋቢና እንግዲህ በጣም ከባድ የሆነ ነገር ስለሆነ ነው። አላህ ይጠብቀን ሁላችንም ከቢድዓ። طيب ሌላ ኢንሻአላህ ጥያቄ ያላችሁ ቀጥሉ። ሌላ
ማለት ነው።
ምን አለች?
ይኸውና ከዛ
ምን አለች?
ላንብብልህ እኔ። ነሺዳ አይፈቀድም የተባለው በረሱላችን ሰለላሁ ዐለይሂ ወሰለም ጊዜ ረሱል ሰለላሁ ዐለይሂ ወሰለም በበድር ዘመቻ ድል አድርገው ሲመጡ ሶሃቦች በነሺዳ ነው አጅቦ የተቀበሏቸው። ግልጽ አድርግልኝ እያለች ነው።
ነሺዳ ማለት በአረብኛ ግጥም ማለት ነው። አንሸደ ፉላን ከተባለ አንድ ሰው ድምፁን ከፍ አድርጎ ግጥም ከገጠመ ይህ ሰው አንሸደ ፉላን ይባላል። ስለዚህ በዛሬ ጊዜ ያሉ ነሺዳ ተብለው የሚጠቀሱ ነገሮች ነሺዳ ናቸው ወይንስ አይደሉም? ይሄ ነሺዳ አይደሉም። በአሁን ጊዜ ያሉ ዘፈን ነው እንጂ ነሺዳ አይደሉም። እሺ፣ ነሺዳ ማለት ግጥም ነው። ግጥም ማለት ደግሞ በቃ ስንኙ ትክክለኛ የሆነ መልእክት ያለው፣ ሽርክ የሌለበት፣ ወንጀል ያልሆነና አንድ ሰው በተለምዶ እንደዚህ የሚያንጎራጉረው ወይ ደግሞ የሚነሽደው የሚገጥመው ነገር ይሄ ነሺዳ ይባላል በአረብኛ ማለት። መጀመሪያ ሁለቱ ለይቶ ማወቅ ያስፈልጋል። ግልጽ ነው አይደለ? አሁን ድቤ የቀጠቀጠ የሚዘለውም ነሺዳ ካልሽ፣ 10 20 ሆነው ተሰብስበው ወ ወ ወ የሚሉ እንደ ቅዳሴ የሚዘምሩትንም እነዚህ ይሄንን ነሺዳ ካልሽ፣ እንደዚሁ ደግሞ ዘወር በልልኝ የሀድራው ጠላት አይበቃም አትበል ነብዩም የጥራት የሚለውንም ነሺዳ ካልሽ፣ ቸገረኝ ብለህ አታወራ ወሬ ጓዘን ይዘህ ግባ ቃጥባሬ የሚለውንም ነሺዳ ካልሽ ችግሩ ያለው አንቺ ጋር ነው ማለት ነው። ነሺዳን እና ዘፈንን ለይተሽ አላወቅሽም ማለት ነው። ነሺዳ ማለት ግጥም ማለት ነው። እኔ ምሳሌ እዚህ ጋር ቁጭ ብዬ ልገጥም እችላለሁ። ምሳሌ ልክ ምሳሌ የኢማም ሻፊዒ ንግግር እዚህ ጋር ልግጠም ብል ቁጭ ብዬ ምሳሌ شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي እያልኩኝ እንደዚህ የዒልም ኪታቦችን በግጥም ላነብ እችላለሁ። ይሄ ነሺዳ ይባላል በአረብኛ፣ ችግር የለም። ይሄ ዒልም ነክ ነገር የሆኑ ነገሮች ወይ ደግሞ ሶሓቦች ማለት ነው ከግመላቸው ጋር ሲሄዱ ይገጥሙ ነበር ግጥም፣ ችግር የለም። ነቢዩ ዓለይሂ ሰላቱ ሰላም እነ ሐሳን ነበራቸው፣ እነ ሐሳን ቢን ሳቢት ይገጥሙላቸው ነበር፣ ችግር የለም። በአሁን ጊዜ ያለው ግን ተመልከቱ እስኪ። አንደኛ የሙዚቃ ክላሲክ ይገባበታል፣ የሙዚቃ መሳሪያ አለበት። መልእክተኛው ደግሞ ዓለይሂ ሰላቱ ሰላም በግልጽ በሐዲት ላይ የሙዚቃ መሳሪያን መጠቀምን ከልክለዋል። ይዘቶቻቸው ሽርክ ናቸው አብዛኞቻቸው። አሁን ልክ እንደነገርኳችሁና መሰል እንግዲህ ተቆጥሮ አያልቁ። አብሶ ይሄ መሐመድ አወል በቃ የሽርክ ዋና የሽርክ መናኸሪያ ማለት መሐመድ አወል የሚባለው ሰውዬ ሽርክ የሚያስተምር ሰውዬ በመንዙማ እያደረገ ማለት አንድ ላም ነበረ ስትበላ በኮረብታ ላይ ስትበላ ምናምን እናተው ቀብር ላይ ምናምን ጎጃም ሆኖ ጎንደር ላይ ያለችን ጥጃ ገደሉ ምናምን እያለ ተረት ተረት ያወራል።